ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሚን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። ባለፈው ሳምንት ትምህርታችንን ያቆምነው የድንግልና ክብር ምን እንደሆነና ድንግልናችንን የምንጠብቀው ለምን እንደሆነ ተነጋግረን ነበረ። ዛሬ ደግሞ ትምህርታችንን የምንቀጥለው ድንግልናችንን እንዳንጠብቅ የሚያደርጉ ምክንያቶች ምን እንደሆኑ በመዘርዘር ይሆናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ድንግልናችንን እንዳንጠብቅ የሚያደርጉን ምክንያቶች ምንድናቸው ብለን ስንመለከት አንደኛ ለዚህ ዓላማ ተብለው የተዘጋጁ ሚዲያዎች፣ መጽሐፎች፣ ምስሎች የሰውን ንጽህና ለማጉደፍ ሲሉ የሚዘጋጁ ሚዲያዎች አሉ። በዛው ልክ መጽሐፎች አሉ። በዛው ልክ ደግሞ ምስሎች አሉ። እስኪ ጥያቄ ልጠይቃችሁ። ሰዎች ቅድስናን ገንዘብ እንዲያደርጉ የቅድስናን ሕይወት እንዲመሩ ከሚበጀተው በጀትና ሰዎች እንዲረክሱ ከሚበጀተው በጀት የትኛው ይበልጣል? እንዲረክሱ እና በፈረንጆቹ ምን ይባላል? Brain washing ይሉታል። አእምሮ ማጠብ ማለት ነው። እና በጣም የብዙዎቻችን አእምሯችን ምን ተደርጓል? ታጥቧል። በንጽህና ነገሮችን የምንመለከትበት አይን ታጥቧል። የምንመለከተው በዝሙት አይን ነው። ይሄንንም ተጽዕኖ ያሳደሩብን ለዚህ ዓላማ ተብለው የተዘጋጁ ሚዲያዎች ናቸው። አሁን ቀስ በቀስ ልንገራችሁ። ፊልም ታያላችሁ። የትኛውም ፊልም ታያላችሁ? ታያላችሁ ወይስ አታዩ? ታያላችሁ። ምንድን ነው የምታዩት? ቃና። እሺ፣ ሌላስ? ህንድ ፊልም የሚያይ እሺ። ሆሊውድስ? እሺ፣ የምታዩ እሺ። Horror ፊልም የሚያይ እሺ። Action ፊልም የሚያይ፣ ካራቴ የሚያይ ወንዶቹ ምንድን ነው ወደ ፍቅር ገባችሁ እንዴ? Romance ፊልም የሚያይ፣ school life የሚያይ፣ scientific ፊልም የሚያይ፣ አማርኛስ የሚያይ አማርኛ ፊልም። እሺ ጥሩ። ስለዚህ የሁሉም ስብጥር ነው ማለት ነው። የሁሉም መድብል ነው ማለት ነው። እዚህ የተሰበሰበው ሰው በማየት አማርኛ ፊልም የሚከተለው ማንን ነው? ቦሊውድና። ቦሊውድስ ማንን ነው የሚከተለው? ሆሊውድና። በፊት የነበረው ህንድ ፊልምና አሁን ያለው ህንድ ፊልም፣ በፊት የነበረው አማርኛ ፊልምና አሁን ያለው አማርኛ ፊልም፣ በፊት የነበረው እንግሊዘኛ ፊልምና አሁን ያለው እንግሊዘኛ ፊልም አንድ ነው? አሁን በዚህ ሰዓት ጾታዊ ግንኙነት የሌለበት፣ መሳሳም፣ አብሮ መተኛት የሌለበት ፊልም አለ? አለባበሳቸውን ተመልክታችሁት ከሆነ የእሷን አለባበስ ወንዶቹ እናንተ ተመልክታችሁ ምንድን ነው የሚሰማችሁ? ሴቶቹስ የወንዶቹን የሰውነት ቅርጽ ስትመለከቱ ምንድን ነው የሚሰማችሁ? ምንም ካልተሰማችሁ የእናንተስ ልዩ ነው። ሌላው ቢቀር ቤተ ክርስቲያን ውስጥ ጭምር ነው የምላችሁ። ሚዲያው በጣም ተጽዕኖ አሳድሮብን ቤተ ክርስቲያን ውስጥም እንኳን መተን የምናወራቸው የምናያቸው ነገሮች ሁሉ ንጽህናችንን የሚያስጠብቁልን ሳይሆኑ ንጽህናችንን እንድናጣ የሚያደርጉ ናቸው። ቤተ መቅደስ ውስጥ እንኳን ገብቶ ሕሊናውን መጠበቅ ያቅተዋል። አንዳንዱ እኮ በጣም ይቀየራል። በሚያገባበት ቀን፣ በሚመረቅበት ቀን ይቀየራል። ሲመረቁ ሲመረቁ እብድም የሆኑ ሰዎች እንዳሉ ታውቃላችሁ። እብድ ይሆናሉ። ሌባና ሌባ የሚል ፊልም አለ። እዛ ፊልም ላይ አንዷ ድንግል እንደሆነች ስትናገር አንዱ ሰምቷት ምንድን ነው ያለው?
ይቅርታ፣ አንዴ አብሬሽ ፎቶ ልነሳ።
አሁን ድንግል ላይ ምናምን ስትይ አልሰማሁም።
እና ቦንስ?
እና ድንግል ሆነሽ እንዲህ እንደቀላል እንተላለፍ። አንቺ እኮ ነሽ በመስታወት ውስጥ እንደ ሉሲ ቁጭ ብለሽ መጎብኘት ነው የነበረብሽ።
አሁን እንዴት ነው ፊልሞች ላይ ከወንዶች ጋር እማትተኛ፣ ንጽህናዋን የምትጠብቅ ሴት እንዴት ነው የምትታየው? እንደ ፋራ አይደል? ወንድ የምትቀያየርስ? She is perfect። ሴቶችን የሚቀያየር ከሆነ እሱ ጀግና ነው፣ ወንድ ነው። ሴቶችን የማይቀያየር ከሆነስ ሰገጤ ነው፣ ፋራ ነው። እንደዚህ አይደለም? ወንዶች ሲገናኙ የሚያወሯቸው ወሬዎች ይኖራሉ። ሴቶችም ያው ሲገናኙ የሚያወሯቸው ወሬዎች አሉ። ከሚያወሯቸው ወሬዎች መካከል አንዱ ምንድን ነው? እኔ እኮ ባይገርም እንትናን እኮ ጠብ አደረግኳት፣ እኔ እኮ ከእንትና ጋር አብሬ ምን አልኩ ተኛው፣ እኔ ቀላል ሰው አድርገኸኛል፣ 9 10 ሴቶችን እንዲህ እንዲህ ያደረግኩ ነኝ ብሎ እንደ ጀብድ የሚናገራል። እንደ ጀብድ። ወንዶች የካራቴ ፊልም ስንመለከት ምንድን ነው የሚሰማን? ያው ሴቶችም ስለምትመለከቱ የካራቴ ፊልም ስትመለከቱ ምንድን ነው የምታደርጉት? የደገፋችሁ ሰው ሲመታ ምን ታደርጋላችሁ? አብራችሁ አይደል በለው ትላላችሁ፣ በለው ትላላችሁ እና አብራችሁ ትሰነዝራላችሁ። ይሄ የካራቴ ፊልም ስለሆነ ነው። የፍቅር ፊልም ሲሆንስ አንድ ወንድና አንዲት ሴት ሲቀራረቡ ምንም አይሰማችሁም። ለካራቴው እኮ የሚሰማችሁ እኮ መራገጡ ነው አይደለ? አንድ ወንድና አንዲት ሴት ሲሳሳሙ አብረው ሲተኙ ምንም አይሰማችሁም። አንዳንድ ሰው እኮ በ3 ብር በ5 ብር እኮ ህሊናውን የሚያረክሳል፣ ሰውነቱን የሚያረክሳል። ቢቀርስ አንዳንዴ ስለደበራችሁ ብቻ የማትወዱትን ማየት የማትፈልጉትን ፊልም የምታዩበት ጊዜ የለም። ለእናንተ ስብዕና የሚያመጠናችሁን ፊልም የምታዩበት ጊዜ የለም። እና ሚዲያዎች በጣም ተጽዕኖ አላቸው፣ በጣም ተጽዕኖ አላቸው። እኛ ምንም አይሰማንም ልንል እንችላለን እንጂ ሚዲያ ላይ እኮ የሚመለከቱትን ነገር እኮ practice ማድረግ የሚፈልጉ ሰዎች የሉ አሉ እኮ። ለምሳሌ ዩቲዩብ ላይ አንድን ወንድ ለማማለል የሚረዱ ስንት ነጥቦች? 7 ነጥቦች፣ 10 ነጥቦች የሚል የለም አለ እኮ። አንዳንዱ እኮ ይሄንን የተመለከተውን ነገር apply የሚያደርገው ማን ላይ ነው? አጠገቡ ጋር በሚያገኛት ሴት ላይ ነው። ሴቷም አጠገቧ ጋር በምታገኘው ወንድ ላይ ነው። ስለዚህ እነዚህ ወንድና ሴት ምን ሆኑ? የሙከራ አይጥ ሆኑ ማለት ነው። ፊልም ላይ እንደምናየው አይደለ መሆን የምንፈልገው? ፊልም ላይ እንደምናየው አይደለ ያ ሰው እንዲሆንልን የምንፈልገው? ከዛ ውጭ እኮ እንዲሆን አንፈልግም። ባይገርማችሁ ከእናንተ በላይ ስልካችሁ እናንተን ያውቃችኋል። ምን እንደምትወዱ ስልካችሁ ያውቃል ከእናንተ በላይ። እና ምን ደስ እንደሚያሰኛችሁ ስለሚያውቅ ከላይ ያለውን እስከምጨርሱ ድረስ ከታች ያዘጋጅላችኋል። 10 ደቂቃ 15 ደቂቃ አይቼ እወጣለሁ ብላችሁ 10 15 ደቂቃ አይታችሁ ትወጣላችሁ። እንወጣለን አንወጣም እኮ እዛው ነው የምናድርበት እኮ። እናያለን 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 ስላችሁ ይህ ቀልድ ምናምን ምናምን ነገሩን ብቻ እኮ አይደለም፣ ሌሎች ነገሮችንም ጭምር ነው እየነገርኳችሁ ያለሁት። እናንተ ስልክ ውስጥ የለም እ እርቃናችሁን ሆናችሁ ተነሳችሁበት የለም እምብርታችሁን እያሳያችሁ ተነሳችሁበት የለም? ሴቶች የለመዱት አነሳስ አለ እ የጀርባ መቀመጫቸውን አዞሮ የሚነሱት ፎቶ አለ። እምብርትን ገልጦ መሄድ የሌዝቢያን የግብረ ሰዶማውያን መግባቢያ ቋንቋ እንደሆነ ታውቃላችሁ። አንዳንድ ጊዜ እኮ የግብረ ሰዶማውያንና የሌዝቢያንን መግባቢያ ቋንቋ ሳናውቀው እነሱ የሚግባቡበትን አለባበስ እኛ የምንለብስበት ጊዜ አለ። ትርጉሙ ሳይገባን እንደዚህ አናድርግላችሁ፣ እንደዚህ አናድርግ። አሁን እንደዚህ የሚያደርጉ ሰዎች አሉ። እና አሁን እዚህ ላይ የገባሁት ይሄንን የሚያሳዩ አሉላችሁ ነው። የኋላቸውን ክፍል የሚያሳዩ አሉ። ከወንድና ከሴት ዳሌው ሰፋ የሚለው የማን ነው? ለምን? ለመታዘል የሚመቸው በማን ጀርባ ላይ ነው? በሴት ወይስ በወንድ? ለምን? እንዲመቻት እኮ ነው። ለመያዝ እኮ እንዲመቻት እኮ ነው። ለማዘል እንዲመቻት እኮ ነው። እግዚአብሔር ለሚወለደው ልጅ ምግብ የሚያዘጋጅለት በወንዱ ደረት ነው ወይስ በሴቷ ደረት ላይ ነው? በማን ነው? ስለዚህ ደረቷ ላይ ያለው ምግብ ለልጁ ምንድን ነው? ምኑ ነው? ምግቡ ነው። ምኑ ነው? መጠጡ ነው። አይደለም እንዴ? ህይወቱ የተመረኮዘው ምኑ ላይ ነው? በእናቱ ጡት ላይ ነው። አይደለ እንዴ? የእናቱን ጡት ካላገኘ መኖር ይችላል? ይችላል ወይ? አይችልም። ለአንድ ልጅ ለአንድ ሕፃን ህልውና ተብሎ የተሰጠውን ጡት ግን አንዳንዶች ላልተገባ ነገር ያውሉታል። እንደገና ሴቶችን ስትመለከቷቸው ይህንን የሰውነት ክፍሎቻቸውን የሚጠቀሙት ለምንድን ነው? ለዳንስ። እግዚአብሔር ግን የሰጠው ለዚህ ዓላማ ነው አይደለም። ነገር ግን ላልተገባ ዓላማ ያውሉታል። ላልተገባ ዓላማ ያውሉታል። እስኪ አንድ ጥያቄ ልጠይቃችሁ። መንገድ ላይ ስትሄዱ ሴቶቹን ነው አንድ ወንድ እርቃኑን ብትመለከቱ ምን ታደርጋላችሁ? እብድ ሊሆን ይችላል። ምን ታደርጋላችሁ? ወንዶች መንገድ ላይ ስትሄዱ አንዲት እብድ የሆነች ሴት እርቃኗን ብትመለከቱ ምን ታደርጋላችሁ? ድንገት የሆነን አካል እርቃኑን ሆኖ ብትመለከቱት ደግማችሁ አትዩት። መንገድ መቀየር ካለባችሁ ቀይሩ። ድጋሚ ማየት ወደ ምን ስለሚወስዳችሁ? ወደ ዝሙት ነው የሚወስዳችሁ። ፍጥጥ ብላችሁ አትሂዱ። አንዳንዶች ቤት ሞቅ ሲላቸው እርቃናቸው የሚቀመጡ ሰዎች አሉ። ወደ አንድ ቤት በምትሄዱበት ሰዓት ላይ መጀመሪያ ምን አድርጉ? አንኳኩ። ሳታንኳኩ እንዳትገቡ። በሩ እንኳን ክፍት ቢሆን ከገባችሁ በኋላ ድምፅ አሰሙ። እንዴት በሉ? እንዴት ነው የምትሉት? እንዴት ዋላችሁ ነው የምትሉት? እንደሱም ካላችሁ ቆንጆ ነው። አባቶቻችን እናቶቻችን ወደ አንድ ቤት በሚገቡበት ሰዓት ላይ ምን ያደርጋሉ? ድምፅ ያሰማሉ። ጉሮሯቸው ምን ያደርጋሉ? ጠረግ ጠረግ ያደርጋሉ። እስኪ በሉ ወይ ጉድ! ማለት ምን ማለት ነው ከተባለ እየመጣው ነው፣ እየመጣው ነው። እርቃንን ሆነም ከሆነ ልበስ፣ ለብሰ ጠብቀኝ እንደማለት ነው። እንዲህ ማድረግ ይገባል። የሆነ ሰው ልብስ በሚቀይርበት ሰዓት ላይ የተገጣጠማችሁበት ሰዓት የለም የለም አለ። ሌላ ቤት ተዉት፣ ቤታችሁ ወይ አባታችሁ ለሴቶቹ፣ ወይ ወንድማችሁ ለወንዶቹ፣ ወይ እናታችሁ ወይ እህታችሁ የተገጣጠማችሁበት ሰዓት የለም። አባታችሁ ሊሆን ይችላል፣ ወንድማችሁ ሊሆን ይችላል። ልብሳቸው የሚቀይሩ ከሆነ ዙሩ። የማደግ ምልክት ነው አይደል? ጳጉሜን 3 ሲመጣ ሩፋኤል አሳደገኝ የተባለ እኮ የሚሮጠው እንዴት ነበረ? ራቁትን ነበር አይደል? ትንሽ ከፍ ስንልስ መታጠቅ እንጀምራለን። መታጠቅ እንጀምራለን እኮ እንለብሳለን፣ ማፈር እንጀምራለን። ግቢ ላይ እንታጠብ የነበረ ኧረ እማዬ እንዴ ሻወር ነው እንጂ እንላለን። ሻወር እንገባለን። ሻወር የምንገባው ለምንድን ነው? ሰው እንዳያየን እኮ ነው እንጂማ ቤታችንም ያለው ውሃ እዛም ያለው ውሃ አንድ ነው። እዛ ሙቅ ከሆነ እቤትም አሙቀ ልትጠቀም ትችላለህ። አንድ እኮ ነው፣ አንድ ነው። ልዩነቱ ይሄ እናሸንፋለን ነው፣ ያ ደግሞ ከላይ ነው አይደል? ብዙም ልዩነት የለውም ልላችሁ ነው። በተቻለን አቅም የምናያቸው እይታዎች ወደ መጥፎ አስተሳሰብ እንዳይመሩን እንቆጣጠራቸው ልላችሁ ነው። እንቆጣጠራቸው፣ ከማየት እንከልከል ልላችሁ ነው። ለዚህ ዓላማ የተዘጋጁ ሚዲያዎች፣ መጽሐፍቶች፣ ምስሎች ድንግልናችንን እንዳንጠብቅ ሊያደርጉን ይችላሉ። እንዳንጠብቅ ሊያደርጉን ይችላሉ። በጣም ብዙ አይነት መጽሐፍቶች አሉ። መቼስ ገሌ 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 መጽሐፍ ብዬ አልነግራችሁም። ሁለተኛ ድንግልናችንን እንዳንጠብቅ የሚያደርገን ምክንያት ምንድን ነው ከተባለ የጓደኛ ተጽዕኖ ነው። የጓደኛ ተጽዕኖ። ጓደኞቻቸውን ተመልክተው ጓደኛ የያዙ የሉ፣ ፍቅረኛ የያዙ የሉ አሉ አይደል? ጓደኞቻቸውን እኮ አይተው እኮ ነው። ፍቅር ምን እንደሆነ እኮ አያውቅም። ፍቅር ምን እንደሆነ ሳያውቅ ግን አጠገቤ ጋር ያለችው ምን ነች ይላል፣ ፍቅረኛዬ ነች ይላል። በዚህ ሰዓት ላይ ድንግልናቸውን የጠበቁ ሰዎች ናቸው ዘመናዊ የሚባሉት ወይስ ድንግልናቸውን ያጡ ሰዎች ናቸው ዘመናዊ የሚባሉት? ድንግልናቸውን ያጡ አይደል? በእብድ ከተማ አንድ ጤነኛ ቢገኝ ያ ጤነኛ ምንድን ነው የሚባለው? እርቃናቸውን በሚመላለሱ ሴቶች መካከል ልብስ ለብሳችሁ እናንተ ብትገኙ ምን ትባላላችሁ? እብድ ትባላላችሁ። ያ ምን ማለት ነው? እርቃናቸውን ማለት ንጽህናቸውን ባጡ ሰዎች መካከል እናንተ ንጹህ ሆናችሁ ብትገኙ፣ ድንግልናቸውን ባጡ ሰዎች መካከል እናንተ ድንግል ሆናችሁ ብትገኙ ምንድናችሁ? ፋራ ናችሁ፣ እብድ ናችሁ። ፋራ ምን ማለት ነው? ምንም የማያውቅ፣ ሌላ ያልዘመነ፣ የማይገባው አይደለ? ሰገጤ፣ ባላገር እንደዛ ነዋ። ባላገር ናችሁ ወይስ አይደላችሁ? ባላገር ናችሁ ወይስ አይደላችሁ? ባላገር ምን ማለት ነው? ገጠሬ። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው? ባላገር ማለት ባለ ሀገር ማለት ነው። ባለ ሀገር ማለት ነው። ኋላ ላይ ነው ባላገር የተባለ። ግን እኛ አሁን ስድብ ነው የምናደርገው አይደል? ያ ታውቃላችሁ አይደል? Intention ኑ ነው ወይ ደግሞ ቃሉን የምንጠቀምበት ሁኔታ ነው አንድን ቃል ስድብ የሚያደርገው እንጂ ስድብ ያልሆኑ እኮ ቃላት አሉ እኮ። አህያ ስድብ ነው? የማን መጠሪያ ነው? የአህያ መጠሪያ ነው። ከበደ ተብሎ ስድብ አለ እንዴ? አለ። አህያ ተብሎም ስድብ የለም ማለት ነው። እና አንዳንድ ጊዜ ቃላቱ እንኳን ስድብ ባይሆን እኛ ለስድብ ከተጠቀምንባቸው ከኃጢአት ነው የሚቆጠሩት። ከገጠር የመጡ ሰዎች ከገጠር መምጣታቸው የሚታወቀው ገጠሬ ላለመሆን በሚያደርጉት ጥረት ነው። ከገጠር የመጣ ሰው ገጠሬ መምሰል ይፈልጋል? አይፈልግም። እና ፋራነት ምንድን ነው ካላችሁኝ በግራ መቆም ነው። ክርስቶስ ለፍርድ ሲመጣ በግራ መቆም ነው። ፋራነት ምንድን ነው ካላችሁኝ አላውቃችሁም መባል ነው። ፋራነት ምንድን ነው ካላችሁኝ ወደ ሲኦል ወደ ገሃነመ እሳት መግባት ነው። ፋራነት ይሄ ነው። እናንተ ሕጉን በመጠበቃችሁ ንጽህናን ገንዘብ በማድረጋችሁ ምክንያት ፋራ የምትባሉት በስንት ሰው ነው? ፋራ የምትባሉት በ10,000 ሰው ነው ልበላችሁ። 10,000 ነው ያልኳችሁ። ስንት ሺህ? ምን ሰው? ክርስቶስ ለፍርድ በሚመጣበት ሰዓት ላይ ድንግልናችንን ሳንጠብቅ ንስሐ ሳንገባ ወደ እሱ ፊት ከቀረብን አላውቃችሁም ብሎ ወደ ሲኦል እንድንሄድ የሚተወን በስንት ፍጡራን ፊት ነው? በ99ኙ ነገደ መላእክት ፊት፣ በጻድቃን በሰማዕታት፣ በድንግል ማርያም፣ በቅዱሳን ሁሉ ፊት ነው አላውቃችሁ የሚለን። በ10,000 ሰው ፋራ ተብላችሁ ገነት ብትገቡ ይሻላችሁ? ፋራ ካሏችሁ እንዲህ ብላችሁ መልሱ፣ እኔ ለክርስቶስ ስል ፋራ ነኝ በሉ። ለማን ስል? ለክርስቶስ ስል። ማተብ ማሰር የተጀመረው በማን ዘመን ነው? ማተብ ማሰር የተጀመረው በቅዱስ ያዕቆብ ዘእልበረዲ ዘመን ነው። በዛ ዘመን የተጀመረበት ምክንያት ደግሞ የልጅነት ጥምቀትን በሚያጠምቅበት ሰዓት ላይ የተጠመቁት ሰዎች ድጋሚ መጥተው ይጠመቁ ነበር እና የተጠመቁትና ያልተጠመቁትን ለመለየት ሲል የተጠመቁት ላይ አንገታቸው ላይ ማተብ አሰራላቸው። ይህን የተመለከቱ የማያምኑ ሰዎች እንዲህ አሉት፣ ደግሞ ብለ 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 ልክ እንደ ውሻ በአንገታቸው ላይ ገመድ ታስርባቸው ጀመር ካሉት። በይሳሌ ምን አለ? እኔ ለክርስቶስ ውሻ ነኝ አለ። ለክርስቶስ ምንድን ነኝ? ውሻ ነኝ አለ። ውሻ ምንድን ነው? ታማኝ ነው አይደል እንዴ? ቅዱሳን እኮ በውሻ ይመሰላሉ እኮ ታማኝ ስለሆኑ። እና ምን ልላችሁ ነው? ቅዱስ ያዕቆብ ለክርስቶስ ስል ውሻ ነኝ ካለ እኛም ለክርስቶስ ስንል ምን ነኝ ማለት አለብን? ፋራ ነኝ ማለት አለብን። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 20 እስከ 22 እንዲህ ይላል። ክፉን መልካም መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው ይላል። መልካም ያልሆነውን ነገር መልካም አድርገው የሚናገሩ ለነሱ ወዮላቸው። ወዮላቸው ምን ማለት ነው? ወዮ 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 ማለት ነው አይደለም። ፍርድ አለባቸው ማለት ነው። ፍርድ አለባቸው ማለት ነው። እና የጨለማውን ስራ ብርሃን ለሚያደርጉ፣ ጣፋጩን ነገር መራራ ለሚያደርጉ ወዮላቸው። ለክፋት ጥበበኞች ለሆኑ እኛ ጠቢባን ነን ለሚሉም ወዮላቸው ይላል። ለክፋት የሚጠበቡ ሰዎች አሉ። እና በተቻላችሁ አቅም እናንተ በጓደኛችሁ ላይ ተጽዕኖ የምታሳድሩ እንጂ እሱ በእናንተ ላይ ተጽዕኖ የሚያሳድርባችሁ ሊሆን አይገባም። የእናንተ ጓደኛ ሊሆን የሚገባው መሰላል ነው። መሰላል ነው። ስትወድቁ የሚያነሳችሁ፣ ከፍ የሚያደርጋችሁ። የመሰላል ድርሻው ምንድን ነው? መርዳት ነው አይደል? ወደ ላይ ማውጣት፣ ወደ ታች ማውረድ ነው አይደል? በትዕቢት ራሳችንን ከፍ ከፍ በምናደርግበት ሰዓት ላይ በትህትና ዝቅ እንድናደርግ የሚያደርግን ሊሆን ይገባል ጓደኛችን። ኃጢአት ሰርተን ተስፋ ስንቆርጥ ወደ ታች ስንወርድ ንስሐ እንድንገባ አድርጎ ወደ ቀደመ ክብራችን ሊመልሰን ይገባል ጓደኛችን። አንዳንድ ጊዜ ጓደኛ ብቻ አይደለም፣ ጓደኛ ብቻ አይደለም፣ እህታቸውን አይተው እኮ የረከሱ አሉ እኮ። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 33 ጀምሮ። በዚያችም ሌሊት አባታቸውን ወይን አጠጡት። ምን አጠጡት? አስቡት። አባታቸውን ነው እንዲሰክር አደረጉት። ታላቂቱም ገባች፣ በዚያችም ሌሊት ከአባቷ ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። ለምን? ሰክሮ ነበራ። በነጋውም ታላቂቱ ታናሺቱን አለቻት፣ እነሆ ትናንት ከአባቴ ጋር ተኛው፣ ዛሬ ሌሊት ደግሞ ወይን እናጠጣው። አንቺም ግቢና ከእርሱ ጋር ተኚ፣ ከአባታችንም ዘር እናስቀር። አባታቸውንም በዚያች ሌሊት ደግሞ ወይን አጠጡት። ታናሽቱም ገብታ ከአባቷ ጋር ተኛች። እርሱም ስትተኛም ስትነሳም አላወቀም። የሎጥም ሁለቱ ሴቶች ልጆች ከአባታቸው ጸነሱ። ታላቂቱም ወንድ ልጅ ወለደች፣ ስሙንም ሞዓብ ብላ ጠራችው። ይህም ከአባቴ የወለድኩት ማለት ነው። አልበዛም? እርሱም እስከ ዛሬ የሞዓባውያን አባት ነው። ታናሽቱም ደግሞ ወንድ ልጅ ወለደች፣ ስሙንም የወገኔ ልጅ ስትል አሞን ብላ ጠራችው። እሱ ይሻላል፣ ቢያንስ የወገኔ ልጅ አይሻልም ከዛችኛዋ? እርሱም እስከ ዛሬ የአሞናውያን አባት ነው ይላል። እና አንዳንድ ጊዜ ታላላቆቻቸውን ተመልክተው ንጽህናቸውን የሚያጡ፣ ታላላቆቻቸውን ተመልክተው ወዳልሆነ ሕይወት የሚገቡ ብዙ ሰዎች አሉ። እና መከተል ያለባችሁንማ ምረጡ። እህታችሁ ስለሆነች ብቻ አትከተሏት። እናታችሁ የምትነግራችሁን፣ እህታችሁ የምትነግራችሁን፣ ወንድማችሁ የሚነግራችሁን መቀበል ያለባችሁ በእግዚአብሔር ሕግ መሰረት አድርጋችሁ ነው፣ ወይ ደግሞ በእግዚአብሔር ሕግ መለኪያ አድርጋችሁ ነው። እያንገዋለላችሁ ነው። እግዚአብሔር ይፈቅዳል ወይስ አይፈቅድም እያላችሁ ነው እንጂ እነሱ የሚመክሯችሁን ሁሉ የምትቀበሉ ከሆነማ ልክ እንደዚህ ሴት ነው የምትሆኑት። ሶስተኛ፣ ለጓደኝነት የሚጠይቁንን ላለማጣት በመፍራት።